ሰላም ጤና ይስጥልኝ ውድ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ለእናንተ መድረሱን የሚቀጥል ነው የሚሆነው። በቆይታችን አዳዲስ ስፖርታዊ መረጃዎችን እየነገርናችሁ ለቀጣዮቹ ደቂቃዎች ከእናንተ ጋር ቆይታ የሚኖረን ይሆናል። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ትናንት በርከት ያሉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገዋል። ከነዚህ መካከል ታዲያ ቼልሲ ከማንቸስተር ዩናይትድ በኦልትራፎርድ ያደረጉ ጨዋታ በእጅጉ ተጠባቂ ነበር። ይህም ጨዋታ ድራማዊ ክስተቶችን ያሳየን ጨዋታ ሆኖ አልፏል። ይህም ጨዋታ እናነሳል። ዛሬ ተጠባቂ ጨዋታ አለ። ማንቸስተር ሲቲ ከአርሰናል በኤምሬትስ የሚያደርጉ ጨዋታ ተጠባቂ ነው። መምህሩ ከደቀ መዝሙሩ የሚያገናኘው ጨዋታ ነው። ፔፕ ጋርዲዮላን ከሚካኤል አርቴታ የሚያገናኘው ጨዋታ ነው። እንዲሁም ትናንት በሳንቲያጎ በርናባው አንድ ስለሆነ ነገር እነግራችኋለን። የ16 ዓመት ሞሮኳዊ ታዳጊ በቤርናባው ትናንት እንግዳ ነበር። ይህንንም ጉዳይ ወደ በኋላ ላይ የምንነግራችሁ ነው የሚሆነው። እነዚህ መረጃዎች የነገርናችሁ ከእናንተ ጋር ቆይታ እናደርጋለን። እናንተ በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት ነው የምንጋብዛችሁ። ወደ መረጃዎቹ ነው የምናልፈው። ትናንት አመሻሽ 1 ሰዓት ተኩል ላይ ማንቸስተር ዩናይትድን ከቼልሲ ያገናኘው ጨዋታ በአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ይህኛው ተጠባቂ ጨዋታ ነበረ። ምሽት 1 ሰዓት ከ30 በኦልትራፎርድ የተደረገ ጨዋታ ነበር። ይህም ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል ማለት ነው። ይህ ጨዋታ እንግዲህ ለማንቸስተር ዩናይትድ እፎይታን የሰጠ ጨዋታ ሆኗል። እንዲሁም ለሩበን አሞሪም የነበረባቸውን ጫና ያቀለለ፣ የቀነሰ፣ እንዲሁም ደግሞ በማንቸስተር ዩናይትድ ቤት የሚኖራቸውን ሕልውና ያስቀጠለም ጨዋታ ነው ተብሎ በብዙዎች ዘንድ እየተነሳ ነው የሚገኘው። ጨዋታው ድራማዊ ክስተቶች የታዩበት ነበር። በአራተኛው ደቂቃ ላይ ሮበርት ሳንቼዝ ከብሪያን ኢምቤሞ ጋር ግጭት ፈጠረ። እንዲሁም ደግሞ ጥፋት በመስራቱ ምክንያት ገና በማለዳው በአራተኛው ደቂቃ ላይ የቀይ ካርድ ሰለባ ሆነ ቼልሲ። ከዛ በኋላ ውጤቱ ሊቀያየርበት ችሏል። እንዲሁም ደግሞ የማንቸስተር ዩናይትድ ውጤት መቀየር የሁሉንም የጨዋታውን መንገድ የቀየረው ያቺ የሮበርት ሳንቼዝ ቀይ ካርድ ናት ማለት ነው። ከዛ በኋላ ብዙ እያስተቻቸው የሚገኘው አሰልጣኝ ኤንዞ ማሬስካ ሶስት ቀያሪዎችን ነው ቀይረው ወዲያውኑ ያስወጡት ማለት ነው። ፔድሮ ኔቶን ቀየሩ፣ ኮል ፓልመርን ቀየሩ፣ እንዲሁም ደግሞ ኤስቲቫኦ ዊሊያንንም እንዲሁ ቀየሩ። ከዛም በኋላ ጨዋታው ሌላ መልክን ቀየረ ማለት ነው። ሌላ መልክን ያዘ ማለት ነው። ከዛ በኋላ እንግዲህ ጎሎችን አስቆጥረው 2-1 በሆነ ውጤት ነው ያሸነፉት። በ42ኛው ደቂቃ ላይ ደግሞ ካስሜሮ በሁለት ቢጫ ከሜዳ ወጣ። በሁለት ቢጫ ከሜዳ ላይ ወጣ። ነገር ግን ቼልሲዎች ይህንን ጨዋታ ወደ ጨዋታ መመለስ አልቻሉም። ምክንያቱም ደግሞ ፈጣሪ የሚባለው ተጫዋቾቻቸውን በጊዜ ገና በስድስተኛው ደቂቃ ቀይሮ አስወጥተዋል። ኢንዞ ማሬስካ ምን አይነት ፕላን ነው ያላቸው በጨዋታው ላይ የሚለው ነገር በብዙዎች ዘንድ ጥያቄ እያስነሳባቸው ነው የሚገኘው። ገና በስድስተኛው ደቂቃ ላይ የሚሆነውን ነገር ሳያውቁ፣ የሚፈጠረውን ነገር judge ሳያደርጉ ወይም ደግሞ predict ሳያደርጉ ነው ቅያሬዎችን በፍጥነት የቀየሩት ማለት ነው ኢንዞ ማሬስካ። ከዛ በኋላ ቼልሲዎች ኮል ፓልመርን የመሰለ ተጫዋቾቻቸውን አጥተዋል፣ ፔድሮ ኔቶን አጥተዋል፣ እንዲሁም ደግሞ ኤስቲቫኦ ዊሊያንን አጥተዋል። ከዛ በኋላ የማጥቃት ኃይላቸው በእጅጉ ተዳክሞ ነው ያየነው። በመስመር በኩል በሬስ ጀምስ በኩል ነበር ማጥቃትን ሲፈጽሙ የነበሩት። የሬስ ጀምስ ኳሶችም አደገኛ cross ኦች ነበሩ። እነዚህ cross ኦች ግን የሚጠቀማቸው ሰው አላገኙም። በመጨረሻም ግን ከመሸነፍ ያልታደገቻቸውን ትሬቮር ቻሎባ ከሬስ ጀምስ የተሻገረለትን ኳስ በጭንቅላቱ ገጭቶ ግብ አስቆጥሮ ነበር። ነገር ግን አቻ ማድረግ የቻለቻቸውን ግብ ማግኘት አልቻሉም። ደግሞ አሸናፊ ያደረጉ ግቦችን ማስቆጠር አልቻሉም። ለሁሉም ማንቸስተር ዩናይትድ በቼልሲ ስህተትም ቢሆን ተሸፍኖ ትናንት የ3 ነጥብን አግኝተዋል ማለት ነው። ለሩበን አሞሪም ትልቅ እፎይታን ያስገኘ ጨዋታ ነበር በዚህኛው ጨዋታ ማለት ነው። በጨዋታው ጥሩ መንቀሳቀስ ችለዋል። ነገር ግን ቼልሲዎች በካስሜሮ በሁለት ቢጫ ከሜዳ ከወጣ በኋላ የቁጥር advantage ኡን እኩል በመሆኑ ምክንያት ማጥቃቶችን ፈጽመው ነበር። በጨዋታም dominate ማድረግ ችለው ነበር። ነገር ግን አሰልጣኝ ሩበን አሞሪም በደንብ ተከላክለው ነጥባቸውን አስጠብቀው መውጣት ችለዋል ማለት ነው። ትናንት ግን ዋነኛው ዋነኛው የተባለው ነገር በዚህ ጨዋታ ላይ የኤንዞ ማሬስካ ስህተት ነው ተብሎ ይታመናል። በመጀመሪያው አሰላለፋቸው ጥሩ አሰላለፍን ይዞ ገብተው ነበር። ነገር ግን በዛ ፍጥነት በ6 ደቂቃ ሶስት ቅያሬዎችን ማድረጋቸው ዋጋ አስከፍሏቸዋል። እንዲሁም ደግሞ በማጥቃት ወደኋላ ሲመለሱ፣ ወደኋላ የቁጥር advantage ከወሰዱ በኋላ ወደ ማጥቃት ሲመጡ creative አማካይ ተጫዋቾቻቸውን እንዲሁም ደግሞ የመስመር ተጫዋቾችን ለመጠቀም ሲፈልጉ እነዛ ተጫዋቾች ተቀይረው በመውጣታቸው በእጅጉ የተዳከመው ቼልሲ ነበረ የተመለከትነው። ለዚህ ጨዋታ ኃላፊነቱን መውሰድ ያለባቸው አሰልጣኝ ኢንዞ ማሬስካ ናቸው የተባለ ነው። ኮል ፓልመር ተቀይሮ ሲወጣ ደስተኛ አልነበረም። የሚያሳየው ምልክትም ጥሩ አልነበረም። በአሰልጣኝ ኢንዞ ማሬስካም የቀየሩበትን ምክንያት ሊያስረዱ ሲሞክሩ ራሱ ሊሰማቸው ፈቃደኛ አልነበረም እና በጨዋታው ተቀይሮ ቶሎ ወደ መልበሻ ክፍል ነበረ ኮል ፓልመር ያመራው። ለሁሉም ሮበርት ሳንቼዝ ከጨዋታው በኋላ በኤክስ ገጹ ላይ እንዳጋራው ለዚህ ጨዋታ መሸነፋችን ዋነኛው ምክንያት እኔ ነኝ። ስለዚህ ሁሉንም ኃላፊነት እኔ ወስዳለሁ። ለዚህም ደግሞ የቡድን አጋሮችን ይቅርታ መጠየቅ እፈልጋለሁ ሲል ተናግሯል። ኢንዞ ማሬስካም እኔ ሮበርት ሳንቼዝም ቢሆን እንደዛ አይነት ውሳኔ ከመወሰን ይልቅ አምስት ጎል እንዲገባብኝ እፈቅዳለሁ እንጂ ያንን በፍጹም አላደርግም የሚል ሀሳባቸውን ሰጥተዋል። ነገር ግን ብዙዎች ኢንዞ ማሬስካን እየተቿቸው ነው የሚገኙት። በቅያሪያቸው ብዙ የቼልሲ ደጋፊዎችም ደስተኛ አልነበሩም። ለሁሉም ግን ማንቸስተር ዩናይትድ በኦልትራፎርድ ይህንን ጨዋታ አሸንፎ እፎይ ያለበትን ውጤት አስመዝግቧል። ወደ ዘጠነኛ ደረጃ፣ ከ14ተኛ ወደ ዘጠነኛ ደረጃ ከፍም ብሏል። እንግዲህ ቼልሲ ወደ ኦልትራፎርድ ተጉዞ 12 ዓመታትን ሳያሸንፍ ተጉዞ ነበር። አሁንም ለ13ኛ ዓመት ደግሞታል ማለት ነው። ቼልሲ እና ኦልትራፎርድ አሁንም ሊገናኙ አልቻሉም። ወይም ደግሞ ማንቸስተር ዩናይትድ በቼልሲ በኦልትራፎርድ ሊደፈር አልቻለም። ለሁሉም ግን ይህ ጨዋታ ዋነኛ አስፈላጊ የነበረው ለአሰልጣኝ ሩበን አሞሪም ነበረ። አሰልጣኝ ሩበን አሞሪም ይህን ጨዋታ በማሸነፋቸው የማንቸስተር ዩናይትድ ቆይታቸውን በትንሹም ቢሆን እፎይ ማለት ጀምረዋል ማለት ነው። ከዚህ ቀደም ብሎ የተደረገው ጨዋታ በመርሲሳይድ ደርቢ ሊቨርፑል ከኤቨርተን ያገናኘው ጨዋታ በሊቨርፑል 2-1 አሸናፊነት ተጠናቋል። ግራቨንበርች ትናንትና ቆንጆ ጊዜን አሳልፏል። ግራቨንበርች እና እንዲሁም ሂጎ ኤኪቲኬ ባስቆጠሯቸው ሁለት ግቦች ሊቨርፑል አሸንፎ ወጥቷል። በትናንትናው ጨዋታ ግራቨንበርች ልዩ የጨዋታ ጊዜን አሳልፏል። በ247ኛው የመርሲሳይድ ደርቢ ሊቨርፑል አምስተኛ ተከታታይ ድሉን በፕሪሚየር ሊጉ አስመዝግቧል። 15 ነጥቦችን ይዟል። የሊቨርፑል እንቅስቃሴ ማን ነው የሚገታ የሚለው በእጅጉ የሚጠበቅ ሆኗል። አሁን ላይ ሊቨርፑል በአንድም በሌላም እያሸነፈ ነው የሚገኘው። ነገር ግን ሰዎች እድል ነው እያሉ ያወራሉ። ግን ሊቨርፑል እድል እንዳልሆነ በደንብ እያስመለከተ ነው። ሊቨርፑል ጠንካራ team እንደሆነ፣ ለዋንጫ የሚታጭ ወይም ደግሞ ዋንጫውን የማይምር team፣ አካሄዱ ያንን የሚያመለክት team እንደሆነ በደንብ በደንብ እየተመለከትን ነው ያለነው። ሊቨርፑል ትናንት እንግዲህ አምስተኛ ተከታታይ ድሉን አስመዝግቧል። በሻምፒዮንስ ሊግ የሚያደረገውን ድል እናስታውሳለን። አትሌቲኮ ማድሪድን እንዳሸነፈ የሚታወስ ነው 3-2። ይህም ጨዋታ ተጠቃሽ ነው። እስካሁን ያደረጋቸውንም ጨዋታዎች ሁሉንም ጨዋታዎች በድል ተወጥቷል። ይህ የሊቨርፑል አስደናቂ የዘንድሮ የአርኔ ስሎት ግስጋሴ ነው። በ squad depth ም የተሻለ team እንደሆነ እየተመለከት ነው የሚገኘው። ዞሮ ዞሮ ሊቨርፑል ትናንት አሸንፏል። 15 ነጥቦችን ይዟል። በምቾት ሊጉን እየመራ ይገኛል ማለት ነው። ትናንት ከማንቸስተር ዩናይትድ እና ከቼልሲ ጨዋታ በኋላ አሰልጣኝ ሩበን አሞሪም ስለ ታክቲካቸውንም ይቀይራሉ ወይ የሚለው ሀሳብ ሲነሳባቸው ሩበን አሞሪም ጳጳሱም ቢሆን ሀሳቤን አያስቀይረኝም ስላለ ሁኔታ የሚል ሀሳባቸውን ሰጥተዋል። ይህን 3-4-3 ሀሳቤን ማንም አያስቀይረኝም የሚል ሀሳብ ሰጥተዋል። ግን ፈገግ የሚያደርግ ቀልድ ነው የተናገር። ስቀልድ ነው እንደዛ ያልኩት። ቀልድ ተመችቷችኋል ብዬ አስባለሁ። ቀጣዩን ጨዋታ ካሸነፍን ሌላም ገራሚ ቀልድ ነግራችኋለሁ የሚል ሀሳብ ተናግረዋል። ነገር ግን በዚህ ቀልድ ውስጥ ብዙ ቁም ነገር እንዳለ ነው የሚታመነው። አሁንም አሰልጣኝ ሩበን አሞሪም በሀሳባቸው ፍንክች የማይሉ፣ ሀሳባቸውን ማስኬድ ወይም ደግሞ ማስቀጠል እንደሚፈልጉ፣ ሀሳባቸው ግን መውጣት እንደማይፈልጉ የሚያሳብቅ ሀሳብ ነው ይህንን ነገር የተናገሩት ማለት ነው። ማንቸስተር ሲቲ ከአርሰናል በኤምሬትስ የሚያደርጉ ጨዋታ ምሽት 12 ሰዓት ከ30 የሚጀምር ጨዋታ ነው። አርሰናል ይህን ጨዋታ የማሸነፍ ግዴታ ውስጥ ሆኖ ነው የሚጀምረው ማለት ነው። በተመሳሳይ ማንቸስተር ሲቲም ጨዋታው አስፈላጊ ሆኖ በአሸናፊነት ለመቀጠል ማለት ነው። ሁሉም ግን የሚጠበቀው ጨዋታው መምህሩን ከደቀ መዝሙሩ የሚያገናኝ ጨዋታ ነው። ሚኬል አርቴታ ከፔፕ ጋርዲዮላ፣ የፔፕ ጋርዲዮላ የቀለም ልጅ ናቸው ሚኬል አርቴታ ማለት ነው። ደግሞ ሚኬል አርቴታ የቀለም አባታቸው፣ የታክቲክ አባታቸው እንዲሁ ጋርዲዮላ ናቸው። ፔፕ ጋርዲዮላ ዛሬ ከተማሪያቸው ጋር፣ መምህሩ ከአስተማሪው ጋር የሚያደርገው ጨዋታ ነው። በእጅጉ የሚጠበቅ ጨዋታ ነው። ጨዋታ በእጅጉ የሚጠበቅ ጨዋታ ነው። ታዲያ ማንቸስተር ሲቲ ከአርሰናል በኤምሬትስ የሚያደርጉት ጨዋታ ነው ማለት ነው። በእነዚህና መሰል ጉዳዮች የሚጠበቅ ጨዋታ ነው። ዛሬ እንግዲህ አርሰናሎች በእጅጉ የሚታመኑበት ወይም ደግሞ የሚመከቡበት የተከላካይ ክፍላቸው ነው። ጠንካራ የተከላካይ ክፍል አላቸው። የፊት መስመራቸው 9 ግቦችን አስቆጥሯል። የተቆጠረበት ግን በፕሪሚየር ሊጉ አንድ ግብ ብቻ ነው። ምናልባትም ይህን የሚያሳብቀው ታዲያ የሚያሳየው ምንድን ነው ካልን ጠንካራ የተከላካይ ክፍል እንዳለው የሚታመን ነው። በፊት መስመሩን በኩል ጥሩ ጥሩ ተጫዋቾች አሉት። ኤርሊንግ፣ ቪክቶር ዮኬሬሽ፣ ኤቤሬቺ ኤዜ እንዲሁም ደግሞ ኖኒ ማዱዌኬ የተለየ ጊዜን በአርሰናል ቤት እያሳለፉ ነው የሚገኙት ባለፉት ጨዋታዎች ማለት ነው። በተለይ ደግሞ ኖኒ ማዱዌኬ ወደ አርሰናል ሲመጣ ብዙ ያልተወደደ ተጫዋች ነበር፣ ግን አሁን በአርሰናል ቤት የሚዘመርለት የኤሚሬትስ ጀግና ሆኖ የተመለከትነው ነው። በሚያሳየው በእያንዳንዱ ጨዋታዎቹ ብቃቱ ላቅ ያለ እንደው ተመለከተናል። ኤቤሬቺ ኤዜ ሌላኛው ብቃት ያለው ተጫዋች ነው። Technical ኡ ላቅ ያለ ተጫዋች ነው። አርሰናል ፊት መስመሩም ቢሆን የማይታማ ነው። አሁን ላይ ግን ወደ የኋላ ክፍሉንም ስንመለከት በእጅጉ የዳበረ፣ በደንብ ደጀን የሆነ የኋላ ክፍል እንዳለው በደንብ እየተመለከትን ነው ያለ ነው። ትናንት ዊሊያም ሳሊባ ተጎድቷል። ነገር ግን እሱን የሚያስረሳ ክርስቲያን ሞስኬራ የተባለ ተጫዋች አለ። በጣም የሚገርም ተጫዋች ሆኖ እየተመለከተው በተሰለፈባቸው ጨዋታዎች ዊሊያም ሳሊባ ከተጎዳ በኋላ ሞስኬራ ሲገባ ዊሊያም ሳሊባን ሁላችንም ትዝ እንዳይለን ያደረገ ያስረሳ ተጫዋች ሆኖ ተመልክተነዋል። ስለዚህ ፔሮ ሂንካፔም እዚህ ቦታ ላይ አለ። በተከላካይ ክፍሉም ዳበር ያለ ተከላካይ ክፍል እንዳለው የሚጠበቅ ነው። በማንቸስተር ሲቲ በኩል ኤርሊንግ ብራውት ሃላንድ የሚባልን ጭራቅ አጥቂ ይዟል። ምናልባት የማንቸስተር ሲቲ አስፈሪው የሚባለው እሱ ነው። ከማንቸሪያን ደርቢ አሸናፊነት በኋላ ነው ወደዚህኛው ጨዋታ የመጣው። ማንቹሪያን ደርቢ እንዲሁም ደግሞ በናፖሊ ጨዋታ ናፖሊን 2-0 አሸንፎ ነው የመጣው። ኤርሊንግ ብራውት ሃላንድ ጎሎችን እያስቆጠረ ነው ያለው። አሁን ላይ ወደ ጎል ማግባቱ ተመልሷል። በ49 ጨዋታዎች 50 ጎሎችን በፕሪሚየር ሊግ የደፈነበትን አዲስ ክብረ ወሰን አስመዝግቦም ነው የመጣው። በጥሩ መነቃቃት ላይ ያለ ተጫዋች ነው። ለሲቲ በእጅጉ የሚጠበቀው እሱ ነው። እንግዲህ በቶተንሃምና በብራይተን ተሸንፈው ማንቸስተር ሲቲ በበኩሉ በሳምንቱ በቶተንሃምና በብራይተን የተሸነፈው ማንቸስተር ሲቲ በበኩሉ ባሳለፍነው ሳምንት የማንቸስተር ደርቢን ማሸነፉ የሚታወስ ነው። በኤርሊንግ ብራውት ሃላንድ የሚመራው የሲቲ የአጥቂ መስመር ከጠንካራው የመድፈኞቹ ተከላካይ የሚያደርገው ትግል የሚጠበቅም ሆኗል። አሰልጣኝ ሚካኤል አርቴታም በሰጡት ሀሳብ ጨዋታው በማሸነፍ ወጥ ብቃት ላይ እንዳለን ማሳየት እንፈልጋለን ብለዋል። የሲቲው አሰልጣኝ ፔፕ ጋርዲዮላ በበኩሉ አርሰናል በአሁኑ ሰዓት አውሮፓ ላይ ካሉ ጠንካራ ቡድኖች ቀዳሚው ነው የሚል ሀሳባቸውን ሰጥተዋል። እንዲሁም በጨዋታው በአርሰናል በኩል ዊሊያም ሳሊባ ከጉዳት በመመለሱ በዛሬው ጨዋታ በቋሚነት ሊሰለፍ ይችላል የተባለ ሲሆን ቡካዮ ሳካ አሁንም በማገገም ላይ ይገኛል ተብሏል። ማርቲን ኦዱጋርድና ቤን ዋይት ግን የመሰለፍ እድላቸው ገና አጠራጣሪ ነው ተብሏል። በሲቲ በኩል ደግሞ ኦማር ማርሙሽ አሁንም በጉዳት ስብስብ ውጭ ሲሆን በሲቲ በኩል ደግሞ ኦማር ማርሙሽ አሁንም በጉዳት ከስብስብ ውጭ ሲሆን ራያን አይት ኑሪ እና ጆን ስቶንስ ለጨዋታው ዝግጁ ሆነዋልም ተብሏል። በሌላ እንግዲህ በጉዳት በኩል በሁለቱም በኩል ያሉት የጉዳት ዜናዎች እነዚህ ናቸው። ምናልባት ዊሊያም ሳሊባ በዛሬው ጨዋታ በቋሚነት ሊሰለፍ ይችላል ተብሎ ይጠበቃል። ልምምድ ከሰራ ቆይቷል፣ ወደ ቡድኑ ከተመለሰ ማለት ነው። ከዚህ አንጻር ይህን ጨዋታ ሊያደርግ ይችላል የሚለው የሚጠበቅ ነው። በታክቲክ ሁለታቸውም በጣም የሚደንቁ ናቸው። ተመሳሳይ ታክቲክ ያላቸው ቡድኖች ናቸው። ግን ሁለቱም አሰልጣኞች የሚማማሩት ነገር አሉ። በመከላከሉ ረገድ አሰልጣኝ ሚኬል አርቴታ ላቅ ያሉ ናቸው። በማጥቃቱ ረገድ ደግሞ ፔፕ ጋርዲዮላ possess የሚያደርግ ቡድን ይዘው እንደሚጫወቱ ይታወቃል። ሁለቱም የሚማማሩት ነገር አለ። ግን ዞሮ ዞሮ በዚህ ጨዋታ መምህሩ ከደቀ መዝሙሩ የሚያደርገው ጨዋታ የሚጠበቅ ነው። ዛሬ ይህንን ጨዋታ የሚያሸንፍ ከሆነ አርሰናል ማንቸስተር ሲቲን በተከታታይ አምስት ጊዜ ያሸነፈ የመጀመሪያው አሰልጣኝ ሚካኤል አርቴታ ይሆናሉ ማለት ነው። ከዚህ በፊት በተከታታይ ፔፕ ጋርዲዮላን ያሸነፈ አሰልጣኝ አልነበረም። ይህንን ጨዋታ ግን የሚያሸንፍ ከሆነ ለተከታታይ አምስት ጊዜ ያሸነፈ የመጀመሪያው አሰልጣኝ ሚኬል አርቴታ ይሆናሉ ማለት ነው። ይህ ጨዋታ በእጅጉ የሚጠበቅ ነው። ምሽት 12 ሰዓት ከ30 የሚጠበቅ ጨዋታ ነው። ሌላኛው የመጨረሻው ጉዳያችን የምንመለከተው ወደ ስፔን ሪያል ማድሪድ እንጓዛል። ትናንት ቤርናባውን በቤርናባው ባሸነፉበት ጨዋታ ላይ ማለት ነው፣ ከኤስፓኞል ጋር በነበረው ጨዋታ 2-0 ጨዋታውን አሸንፈዋል ማድሪድ። በዚህ ጨዋታ ላይ አንድ አስገራሚ ነገር፣ እግር ኳስ ለምን እንደምንወድ ያየንበት ያስመሰከረበት ነገር ተፈጥሯል። በ2023 በሞሮኮ በደረሰው የመሬት መንቀጥቀጥ ሙሉ ቤተሰቦቹን ያጣ አብዱራህማን ኦሆዳሂ የሚባል አንድ የ16 ዓመት ታዳጊ ነበር። ሙሉ ቤተሰቡን በዛ የመሬት መንቀጥቀጥ አደጋ ውስጥ አጥቷል። ታዲያ ሲያጣ በዚህ ቪዲዮ ላይ ሲዘዋወር የሪያል ማድሪድን ማሊያ ለብሶ የሪያል ማድሪድ ደጋፊ እንደሆነ የሚያሳይ ፊልም በማህበራዊ ድረገጾች ላይ ሲሸራሸር ይታያል። ይህንንም ታዲያ የተመለከቱት የሪያል ማድሪድ ሰዎች ይህ ሕፃን፣ ይህ ታዳጊ ወደ ቤርናባው መጥቶ ጨዋታዎችን እንዲመለከትና የሪያል ማድሪድ ተጫዋቾችን ደጋፊዎች ጋር እንዲተዋወቅ ያደርጋሉ። ትናንት ታዲያ ይህንን ወጣት ወደ ቤርናባው አምጥተው ከሪያል ማድሪድ ደጋፊዎች፣ ከሪያል ማድሪድ ተጫዋቾች ጋር ፎቶ እንዲነሳና ከጨዋታው መጀመር አስቀድሞ ተጫዋቾችን እንዲተዋወቅ እድል ፈጥረውለት ተጫዋቹ ወደ ተጫዋቾቹም ጋር እንዲተዋወቅ ፎቶ እንዲነሳ እድል ፈጥረውለታል። ልጁም ታዲያ ይህ የ16 ዓመት ታዳጊ ትናንት የኤስፓኞልና የሪያል ማድሪድ ጨዋታ ከመጀመሩ በፊት በርናባው ገብቶ ደስታውን ሲገልጽ ከተጫዋቾቹ ጋር፣ የሚወደው ክለቡን የሚደግፈው ክለቡ ጋር በእውን በሀሴት ያደረገበት፣ በቤርናባው ደስታውን የገለጸበት ምሽት ነበረ። ታዲያ ሪያል ማድሪድም በዚህ ተግባሩ በእጅጉ እየተሞካሸና እየተደነቀ ነው የሚገኘው። እግር ኳስንም ለምን እንደምንወድ፣ ለምን እንደምንደግፍ ያሳየ ትልቅ ተግባር ነው እየተባለ በብዙዎች ዘንድ የሪያል ማድሪድ ተግባር እየተሞካሸ ነው የሚገኘው። የታዳጊው ሀሴት ማድረግም የታዳጊው ደስታም በእጅጉ በእጅጉ የሚደንቅ ነበር። እዛ ሲያሳይ የነበረው ደስታ ይህ 16 ዓመት ታዳጊ እጅግ ቅስም ሰባሪ ታሪክ ነው የደረሰበት። በዚህ 2023 ላይ በደረሰው በሞሮኮ የመሬት መንቀጥቀጥ ሙሉ ቤተሰቦችን ነው ያጣው። ነገር ግን ሪያል ማድሪድ ይህንን ማሊያ ለብሶ በማየቱ ምክንያት ወደ ስፔን ማድሪድ መጥቶ በቤርናባው የሚወዳቸውን ተጫዋቾች፣ የሚወደውን ክለቡን እንዲያይ ፍቃድ በመስጠቱ ብዙዎችን እያነጋገረ እያስደነቀም ይገኛል። ውድ ተመልካቾቻችን፣ ለዛሬው የያዝናቸው የትዝታ ስፖርት የመረጃ ሰዓታችን እነዚህን ይመስሉ ነበር። ውድ ተመልካቾቻችን፣ ውድ አድማጭ ተመልካቾቻችን፣ ለዛሬ የያዝናቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን እንድትሆኑ፣ ቤተሰብ ትሆኑ ዘንድ በአክብሮት በድጋሚ እንጋብዛችኋለን። እንዲሁም ደግሞ ያላችሁን ሀሳብ አስተያየት በ comment section ላይ እንድታካፍሉንም በአክብሮት ነው የምንጋብዛችሁ። ያላችሁን ሀሳብ አስተያየትም በ comment section ላይ ጻፉልን። እንዲሁም የዩቲዩብ ቻናላችን like፣ share፣ subscribe አድርጉ። ስለተከታተላችሁን ከልብ ከልብ ነው የምናመሰግነው። ሰናይ ጊዜን ተመኘ።